ሰላም፣ የኔ ስም ከነሳ ነው። ዛሬ ድንቅ ቲቪ ጋር ተገኝቻለሁ። Disruptors የሚባል ፕሮግራማ አብራችሁን ቆዩ። የተወለድኩኝ ድሬዳዋ ነው። በ3 ዓመቴ ከሀገር ወጥቼ አውሮፓ ነው ያደግኩኝ፣ ኔዘርላንድ፣ እና አሁን 3 ዓመት ሆነኝ ዱባይ ከገባው እና ስራ እየተመላለስኩኝ ኢትዮጵያም አፍሪካ ውስጥ ነው አሁን የምሰራ ማለት ነው። ድሮ እንግዲህ teenager ሆኜ ወላጆቼ ተማሪ ሲሉኝ medical ትምህርት ነው የተማርኩኝ። እነሱ ተማሪ ስላሉኝ ነው። እውነት ለመናገር ትምህርት ወድጄ አላቅም እኔ personally። ግን ያው አገራችን ውስጥ ያልተማረ ሰው value ስለሌለው ያው ዩኒቨርሲቲ ሄድኩኝ እና ወደ medical school ገባሁ ማለት ነው። ግን እንዳልተመቸኝ ድሮም አውቄ ነበር እና ዶክተር ሆናለሁ ብዬ አላማ አልነበረኝም። ግን እዛ ትምህርቴን እየተማርኩኝ just entrepreneur የራሴ ቢዝነስ ማደራጀት ጀመርኩኝ። ፕሮፌሰሬ paper ጻፊልኝ ብሎ፣ paper usually እንግዲህ ችግር ተፈልጎ research ተደርጎ እንዴት ችግሩ እንደሚፈታ ነው research የሚደረገው። ስራው እሱ ነው። ከትምህርት ጋር የተያያዘም ነው የኔ story፣ ግን በ field ኡ አይደለም። የ medical tool ነው የሰራሁት እንጂ ለዶክተሮች አንድ ነገር የሚጠቅም ነገር አልነበረም ያኔ። ያቺን tool ወደ ቢዝነስ ለውጬ በ22 ዓመቴ ነው የመጀመሪያ ድርጅቴን የሸጥኩኝ ማለት ነው። ግን ፎርሙላው ገባኝ፣ ማለት ችግር ተፈልጎ መፍትሄ ይፈለግነትና ያ መፍትሄ ብዙ ሰው ካስፈለገው ወደ ቢዝነስ መለወጥ ይቻላል ማለት ነው። ከዛ በኋላ እንደገና ስድስት ድርጅት ነው total አደራጅቼ የሸጥኩኝ እና አሁን ግን more ወደ ኢንቨስትመንት በኩል ነው የለወጥኩኝ ማለት ነው direction ኔን። Blockchain ለእኔ just እንደ personal interest ነበር። ወደ ቢዝነስ ለውጣለሁ የሚል ነገር አልነበረኝም። አዳዲስ ቴክኖሎጂ መከታተል ደስ ይለኛል እና ያኔ የ NFT፣ blockchain፣ crypto hype ኡ ሲገባ just እየተከታተልኩት ነበር። I think ከአንድ ዓመት በኋላ ይሄን ነገር NFT ውስጥ መስራት ከጀመርኩኝ ማለት ነው ቲክቶክ ከፈትኩኝ። ቲክቶክ የከፈትኩት ምክንያት just አማርኛዬን ለ practice ለማድረግ ነው። እንግዲህ ውጭ ሀገር ነው የምኖረው። ወላጆቼ ብቻ ነበር አማርኛ ሲያነጋግሩኝ የነበር። ስለዚህ እየጠፋብኝ መጣ። ስለ NFT ሳስረዳ ከምታስረጂ በወሬ ለምን በተግባር አታሳይም የሚል ጥያቄ መጣ በኋላ ላይ። ከዛ ያ ልክ ነው፣ እውነት ለመናገር እኔም ሁሉ ነገር በተግባር ባሳይ ይሻለኛል። NFT collection launch አደረግን ራሳችን እና it was sold out፣ ወዲያው ሸጥን እና ብዙ promotion ስላደረግኩኝ ሰው ሲከታተለኝ ያው ገዛ and we sold out። ይሄ crypto፣ ይሄ blockchain ከአዲስ አበባ ብቻ አይደለም፣ ከ anywhere in the world አበሾች anywhere ቁጭ ያሉት፣ even ክፍለ ሀገር ውስጥ ያሉት መግዛት ቻሉ። ለምን? እንዴት crypto እንደሚገዙ ከዛ እንዴት NFT ውን እንደሚገዙ ስላስረዳን፣ እውቀቱን ስላስተላለፍን። Actually የመጀመሪያ idea ችን marketplace መስራት ነበር እንደ አማዞን ነገር። ግን የኦንላይኑ ነገርም ቢስተካከልም ሎጂስቲኩ ቀላል አይደለም። Okay፣ አንድ ነገር ዲጂታል መሆን አለበት ሲባል ምን ብለን research ስናደርግ game ነገር መጣ እና ያኔ play to earn game ኦች በጣም popular ነበሩ፣ especially ኤዥያ ውስጥ። እና የፊሊፒን አንድ ጨዋታ አለ Axie Infinity የሚባል፣ የእሱን መልክ ለአፍሪካ ኮፒ፣ የእሱን አሰራር ልበል ኮፒ እናደርጋለን ብለን ወሰንን። ሰዎች እየተጫወቱ ገንዘብ እንዲያፈሩ። አሁን አፍሪካ ውስጥ የታወቀ ነገር አይደለም፣ ግን ሌላ ዓለም ውስጥ gaming ብዙ ገንዘብ ያዋጣል እና ተጫዋቾቹም ያገኛሉ። ይሄ ለምን አፍሪካ ውስጥ የለም ሲባል ያው እስቲ እንሞክረው ብለን ጀመርነው። Game ሲሰራ game story ያስፈልጋል። Game story ማለት የምትጫወትበት ምክንያት፣ እየተጫወትክ ምንድን ነው የምታገኝበት? Game ኡ style first of all battle royale ይባላል። ስለዚህ ለአገር መዋጋት ማለት ነው፣ ለመሬት መዋጋት። ስለዚህ አንድ positive ነገር እንፈልጋለን ሲባል Battle of አድዋ መጣልን እና መረጥን። እኔ ኢትዮጵያዊ ስለሆንኩኝ አይደለም፣ ብዙ ሰው እሱን ነው የሚያስበው። ኢትዮጵያዊ ስለሆንኩኝ ሳይሆን ይሄ historical moment ለአፍሪካ ብዙ ነገር ነው የሰራ። Even የ African Union ማደራጀቱ everything is based on እኛ ማሸነፋችን ማለት።
እኛ ስል ኢትዮጵያ ማሸነፉ። አንድ አመት ተኩል ነው almost የፈጀ development ኡ። ግን ይሄ it's just ምናልባት የኔ lack of experience ም ይሆናል። እኔ game ተጫዋች አይደለሁም። እኔ actually mostly የራሴን እቃ አልጠቀምም። ብዙ ጊዜ ሰው የራሱ ድርጅት ሲጀምር ይሄ እኮ ጥሩ product፣ እኔ እኮ ቆንጆ እቃ ነው ያለኝ ምናምን ይላሉ። That's not the point። አንድ እኛ የራሳችን ገዢ አይደለንም። እኔ ለሌላ ሰው ነው እንጂ የምሰራ ለራሴ አይደለም። ስለዚህ game ኡም ለተጫዋቾች ነው። ብዙ gamer ኦች እንዳሉ አውቃለሁ። እኔ gamer መሆን አለብኝ ማለት አይደለም። Launch ያደረግነው Museum of አድዋ እዚህ አዲስ አበባ ውስጥ ነው። በጣም ቆንጆ ነበር። And እንዳሰብኩት ነበር የተካሄደ። ጨዋታውን ነው launch ያደረግነው እና አሁን አንድ ወር ነው እንደዚህ የቀረን። ከዛ shop in shop trading እንዲደረግ ማለት launch step by step ነው launch የምናደርገው። They were curious፣ ለአዲስ ነገር ለማየት፣ ለመልመድ እና ለመማር ዝግጁ ነበሩ። ግን ወዲያ positive ነው ማለት አልችልም። ግን የጠበቅነው ነገር ነው። አሁን Rise of Fearless downloadable ነው፣ ለቴሌፎን ነው። በቴሌፎን ላይ ነው መጫወት የሚቻለው። Android ም iOS ም አለበት። ግን የኛ ዓላማ በኋላ ከትልልቆቹ ጋር እንደ Call of Duty፣ Fortnite ጋር compete ለማድረግ ነው። ስለዚህ የኮምፒውተር version ም የ Xbox፣ PlayStation version ም በኋላ ገና ይወጣል። I'm excited፣ የት እንደሚደርስ ለማየት ጓጉቻለሁ። አንድ ኢንዱስትሪ ላይ focus አላረግም። አሁን እኛ የተማርነው እንግዲህ ትምህርት ስንማር አንድ ነገር ላይ focus አድርጉ እና በሱ ቀጥሉ ነው። I think በዚህ ኢኮኖሚ እሱ አይሰራም። ያኔ በኮቪድ ጊዜ አይተናል። አንድ ነገር ላይ focus መሆን እና just እዛ ላይ dependent መሆን፣ አንድ ነገር ይበቃል ይሄን ኑሮዬን ለማበላሸት ማለት ነው። ስለዚህ እኔ ሁሌ portfolio divide አደርጋለሁ። Portfolio ማለት በ manufacturing፣ የልብስ manufacturing ድርጅት አለኝ ፓኪስታን ውስጥ፣ እዛ invest አደርጋለሁ። ኤዥያ ውስጥ actually more investment አለኝ ከአፍሪካ ውስጥ። አሁን አፍሪካ ገብቻለሁ። እንግዲህ አፍሪካ ውስጥ አስፋፋለሁ። አውሮፓ ውስጥም ኢንቨስትመንት አሉን። This means የፈለገ ነገር ቢሆን ሁሌ backup plan አለኝ። አሁን እንግዲህ ዓለም ውስጥ ስንት ነገር እየተፈጠረ ነው። ጦርነት፣ anything like economical wars፣ ብዙ ነገር አለ። ግን ለእኔ it's safety net። አሁን ያለኝ ኢንቨስትመንት ኤዥያ ውስጥ ወደ አፍሪካ አመጣለሁ ብዬ ሀሳብ የለኝም። ግን እዚህ የራሴን competition መክፈት እችላለሁ እና አብሬው ማደግ ነው አላማዬ። የ digital landscape ኢትዮጵያ ውስጥ ወይም አፍሪካ ውስጥ በጣም አድገዋል። Digitally ሁሉ ነገር አለን እና ምንም አላጣንም ከሌላ ዓለም ጋር ስናስተያየው። ግን ዲጂታሉን ወደ physical መለወጥ ያ እዛ ላይ ነው የሚጎለው ማለት ነው። Just example ልስጣችሁ። አሁን አማዞን እዚህ ቢመጣ online shop እናደርጋለን፣ እንገዛለን። ግን ያ እቃ ሰው ጋር እስከሚደርስ process ኡ ገና አልተመቻቸም። አዲስ አበባ ውስጥ እሺ፣ ግን አንድ ሰው ከክፍለ ሀገር ከገዛ፣ ከሀረር ወይንም ከጅማ እንዴት ነው የምናደርሰው በ short timeline? Because ረጅም ሰዓት ከፈጀ ገንዘብ lose እናደርጋለን። በትንሽ ጊዜ መድረስ አለበት። እንዴት ነው የምናደርገው? እና test እየተደረገ ነው በ drones አለ አይደል፣ like በሰው ሰው፣ ግን it's not reliable፣ ገና ተመቺ አይደለም። ያለ team ምንም አይሰራም። You need right people። የሚደግፉኝ ሰዎች ብዙ አሉ እና family እና ቢዝነስ አንድ ላይ አይሄድም። Family ስል እንግዲህ ልጆቼን ምናምን አስተምራቸዋለሁ። ግን ወላጆቼን አሁን ቢዝነስ ውስጥ actually እስቲ አንዴ መሞከር እንችላለን። ወላጆቼን ብጠይቅ ምን እንደምሰራ ሊነግሩክ አይችሉም። ባለፈው launch ስናደርገው game ኡን ወላጆቼን እዚህ አምጥቼ ተሳትፎ ነበር እዛ launch ለመጀመሪያ ጊዜ እና ምን እንደሆነ አልገባቸውም፣ ምን እንደሆነም አላወቁም። Because አልካፈልም የቢዝነስ ኑሮዬን ከነሱ ጋር። የኔ advice ም ለሌላ ሰው family ን ቢዝነስ ውስጥ አታስገቡ። እና I know especially የእኛ ባህል ብዙ ከወላጆቻችን እንዲኮሩልን እና ደስ እንዲላቸው እንካፈላለን። ግን business ሌላ ነገር። በጣም important ነገር ብዙ ሴቶች የማያወሩ፣ እዚህ ዓለም ውስጥ እንደ competition ይታያል ሴት ወንድ ሲባል። Leader ም ብሆን ከኋላዬ ያሉት ብዙ ወንዶች አሉ።
እና ወንዶችም successful ሲሆኑ ከኋላቸው ሴቶች አሉ። Management of both። ሴት ብቻ አንዳንድ ጊዜ አለ ኦንላይን የሴት crew ብቻ፣ it's nightmare። እውነት ለመናገር እኔ የሴት crew ብቻ አልፈልግም፣ የወንድ crew ብቻም አልፈልግም። ሁለታችንም talent አለን፣ ያን combine ማድረግ ነው እንጂ ሴት ብቻ ሲሆን ብዙ emotion and jealousy አለ። ወንድ ብቻ ሲሆን ብዙ ego አለ። You have to balance it. Especially በዚህ ዓለም በዚህ ጊዜ ሁሉ ሰው እንግዲህ AI ነው የሚጠቀመው። Authenticity is gonna be valuable more። አሁን I think online LinkedIn scroll ማድረግም አቁሜያለሁ። ሁሉ ሰው AI ነው የሚጠቀመው። ሁሉ ሰው አንድ አይነት ወሬ ነው የሚያወራ። ስለዚህ authentic አይደሉም ማለት ነው። Even አሁን እንደ spelling mistake ሳይ ሰው ራሱ ጽፎ፣ እንግዲህ ሰው ሲጽፍ የምናጠፋ አለ አይደል? Spelling mistake እሱ is refreshing to see። ስለዚህ የሰው effort is going to be valuable because everybody's going to be lazy and use AI ለሁሉ ነገር። መጥፎ ነው ማለት ሳይሆን authenticity እንደዚህ መለየት እንችላለን በኋላ። ለምን ሁሉ ሰው በቀላሉ ቶሎ ሰርቶ ማግኘት ነው የሚፈልገው። ስለዚህ effort ከቶ succeed የሚያደርግ is going to be more valuable, more value አለው ማለት ነው። የኔ ፕላን አሁን just investment portfolio ማሳደግ ነው። አሁን ከዜሮ አንድ ነገር ጀምራለሁ ማለት I don't think so። ምናልባት አንድ አላማ አለኝ፣ ግን አፍሪካ ውስጥ አይደለም፣ ይሄ ኤዥያ ውስጥ ነው። Actually የኢትዮጵያ ቡና ኤዥያ ውስጥ ማሳደግ ማለት መሸጥ ነው። አንድ ነገር ከዜሮ ጀምሪ ካልከኝ እሱ ብቻ ነው የምሰራ። ግን I think for now እኔ ሁሌ ያልኩኝ በ40 ዓመቴ፣ በ40 ዕድሜ፣ አሁን 34 ነኝ። ያው 40 ስሆን በጡረታ መውጣት ፈልጋለሁ completely። እነ ጡረታ ሲባል ቤት ቁጭ ላለው ሳይሆን just ደስ ያለኝን መስራት እና ለገንዘብ መስራት አልፈልግም። ምናልባት 40 ስሆን እንደገና ጠይቁኝ፣ ምናልባት ሌላ ነገር ልል እችላለሁ። Marketing wise የራሴን team ነው የማስገባ። እሱን እምቢ ካሉ investment ኡ is off because እዚህ ያለው marketing it's በጣም slow፣ በደንብ እውቀቱም ስለሌለ እዛ ውስጥ አምኜ አልገባም። ከነሳ invest እንድታደርግ ፈልጋለሁ ከተባለ ያለውን marketing team በሙሉ አውጥቶ የራሴን team ነው የማስገባ። Because እንዴት እንደሚያድግና እንዴት marketing እንደሚሰራ ራሴ ስለማቅ ሌላውን እነሱ መስራት ይችላል። Marketing platform ኡ አይደለም የሚወስነው፣ አወራርክ ነው የሚወስነው። Usually target audience አለ። ለማን ነው የምትሸጠው? Teenagers ከሆኑ okay፣ teenager የት ነው ያሉት? Teenager ኦች ትምህርት ቤት ይሄዳሉ። ቤት ቁጭ ካሉ ቴሌፎን ላይ ናቸው። ከሌላ teenager ጋር የት ነው የሚውሉት? ይሄን ሁሉ በደንብ መረዳት አለብህ። የእነሱን አወራር የእነሱን style ይዞ message ኡን ማስተላለፍ ነው። ይሄ እኮ አለን፣ directly ወደ problem ኡ መግባት። ይሄ ቆንጆ እቃ፣ ቆንጆ እቃ መሆኑ is not important። እነሱ ነው የሚወስኑት ቆንጆ መሆኑን። So ይሄ እቃ መጣ፣ በእነሱ ቋንቋ ተጽፎ social media ላይ ሆነ traditional media ላይ ሆነ any place ወደ እነሱ translate የሚያደርግ visual እና ቋንቋ ነው የምንጠቀመው። Travel ሳረግ ቋንቋ ስማር of course የራሴ development ነው። ግን ራሴ ቤት ቁጭ ብዬ አሁን አረብኛ እየተማርኩኝ ነው። አረብኛውን አልጠቀምም፣ ለእኔ አይደለም ለሌሎቹ ነው። እነሱ ጋር ከቀረብኩኝ እና ከገቡኝ በኋላ ለ marketing ም ይቀልለኛል ማለት ነው። አሁን አረብኛ በመማሬ ብዙ ነገር ነው ስለ አረቦች የተማርኩኝ ብዙ። ይህን ሁሉ እጠቀማለሁ ስራዬ ውስጥ።
صباح الخير.
صباح الخير.
كيف الحال؟
الحمد لله بخير، كيف الحال؟
الحمد لله بخير. ما اسمك؟
أنا اسمي كنيسة. በኋላ ወደ አረብ ሀገር አሁን Middle East ውስጥም እዛው ነው የምኖረው። Middle East ውስጥም ቢዝነስ ሰራለሁ ካልኩኝ it's easy easy። ለምን ሰው ሁሌ first of all ሰው ቋንቋ ሲማር አሁን እኛም ሌላ አበሻ ያልሆነ ሰው ፈረንጅ አማርኛ ሲያወራ ደስ ይለናል። We are drawn to it. It's an emotional thing. እና marketing is psychology፣ ሁሉ ነገር emotional ነው። ራሱ personal development የማያደርግ ሰው አይገባኝም። I don't get it። ለእኛ አይደለም ሁሌ ለሌሎቹም ነው እንድንቀርብ እና ያው መግባቢያም ነው ቋንቋ። Culture ማወቅ፣ ስለሌላ ሰው መረዳት ምንም አይጎዳንም። At least ጉዳት ሲያመጣ አይቼ አላውቅም። ሁለት typical day አለኝ travel ሳደርግ እና ቤት ስኖር።
ቤት ስኖር ጠዋት 4:30 ነው የምነሳ። 4:30 ሲባል በኢትዮጵያ አቆጣጠር 10:30 ሌሊት ማለት ነው። በ5 11 ማለት ነው በኢትዮጵያ። ስፖርት ሰራለሁ። ከዛ ልጆቹን ትምህርት ቤት ወስዳለሁ እና ስራ ሰራለሁ። ጠዋት I'm very creative ማለት ነው። ሁሉ ነገር remote ነው ስራው። Calls እኔ voice note እጠቀማለሁ ብዙ ሰዓት እንዳይወስድብኝ። እኔ ሁሉ ነገር time limited ነው። ሰውም ጋር ስተዋወቅ ወይንም ሰው ሲያነጋግረኝ ከ30 ደቂቃ በላይ እንዲያነጋግረኝ አልፈቅድም because ሰዓት ይወስድብኛል። I think advice ቢሆን ከባድ ነው። I think የጠበቃችሁ advice አይደለም፣ ግን ከአሁኑ ልነግራችሁ እችላለሁ። አዲስ ነገር ስትጀምሩ it's always hard፣ ግን for whatever reason ቀላል ነው ብለን አስበን ነው የምንጀምረው። ወይንስ አንድ ነገር ቀላል ካልሆነ even አንጀምርም። በቀላሉ የሚመጣ ነገር አይደለም። ቀላል ሲባል ደግሞ ገንዘብ ወይንም ሰዓት ነገር ሳይሆን it's mentally በጣም ከባድ ነው። የወላጅ ወይንም የምናውቀው ሰው ምክር leave it, leave it። እነሱ በፍቅር ነው የወደዱን እና የሚያውቁን። አብሮን ያሉ ሰዎች ዛሬ ስታድጉ they're not there፣ የእነሱ ምክር ሊሰራ አይችልም። ስለዚህ ሰውን ምክር መጠየቅ፣ ምክር ካስፈለጋችሁ እዛ የደረሰውን ሰው መጠየቅ ነው እንጂ ዛሬ የምታውቁት ጓደኛ ምናምን የነሱ ምክር just አሁን ባላችሁበት ቦታ ነው የሚሰራ። ስታድጉ it's no longer valid እና እንደውም ያጣላችኋል። አሁን ብዙ entrepreneur ኦች መጽሐፍ እንደሚያነቡ አውቃለሁ። I don't do it because የሌላ ሰው influence እንዲገባብኝ አልፈልግም። I believe in myself፣ በቃ እሱ ነው። እኔ በራሴ እተማመናለሁ እና አምናለሁ and I will do whatever it takes እዛ የማምንበት ቦታ ለመድረስ። Even ባለቤቴ I told him ካልደገፍከኝ you're out። ይሄ ነው የኔ priority። ከማግባታችን በፊት ነው የነገርኩት። So በራሳችሁ ካላመናችሁ don't do it። እውነት ለመናገር just ብዙ energy drain ነው የሚያደርገው። I hope የዛሬ ፕሮግራማውን በጣም ወዳችኋል። ምን እንደምታስቡ፣ ምን እንደተማራችሁ let me know እዚህ comment ውስጥ እና መልስም ሰጣችኋለሁ። በጣም አመሰግናለሁ ስላያችሁ። እስከሚቀጥለው ጊዜ።